ድረስ ያ ነገር አለመቀበል መብት አለ። በጣም ብዙ ሰዎች የሚወረውሩት ነገር አለ። አንተ ግን ተቀባይ ነው ወይ ተቀባይ አይደለሁም ካልክ ዞር ማለት ነው። ጂም ካሪ ዛሬ ምን ሲል ሰማሁት መሰለ? ስለ ስሜት ብልሃት እየተጠየቀ የመጀመሪያው ነገር በጣም ብዙ ጊዜ የሆነን ሰው እንሆናለን፣ የሆነ character እንላበሳለን። ስለዚህ ሰውነታችን ለዛ character በቃኝ የሚልበት ጊዜ ይመጣል። No፣ ይሄ ነገር በቃኝ፣ በቃ ያ ሰው አይደለሁም፣ እስከ ዛሬ ሆንኩኝ፣ ሰው ገዛሁበት፣ situation አመጣው፣ ግን በቃ ይሄ ሰው አይደለሁም ብለህ የምቆምበት ጊዜ አለ። ያ ደግሞ depression ነው ይላል። Depression ማለት deep rest መውሰድ ማለት ነው።
ብዙ ሰዎች ሃይማኖተኛ ነኝ ብለው ይመጣሉ፣ ያወራሉ። Okay፣ ደስተኛ ነህ ወይ? ሰላም የእውነት አግኝተሃል ወይ? ሞትን የማይፈራ ዘላለማዊ ሰው እንደሆንክ አውቀሃል? ይሄን የምታውቂው ፈጣሪን ቀምሰሽው ስታውቂው ነው። ፈጣሪን ቀምሰሽው ስታውቂ በእውነት ምንም ነገር አትፈልጊም። መጀመሪያ ልብስ አያጓጓሽም፣ ትዳር አያጓጓሽም፣ መኪና አያጓጓሽም፣ ስልጣን አያጓጓሽም፣ ቆንጆ መባል አያጓጓሽም። ያ መንግስቱ ጋር የሚወስድሽ ስሜት በጣም ይጥማል። እንደ አይስክሬም አይደለም፣ እንደ ሴክስ አይደለም፣ እንደ መደነቅ አይደለም፣ ዘለዓለማዊ ነው። ያን ስታውቂ ምንድነው የምትፈልጊው? ቆም ብሎ የማይወስን ሰው ወደ ፊት ለፊት ተራምዶ ሕይወቱን ለመፍጠር ያስቸግረዋል። ለብዙ ዘመን እኖራለሁ ብሎ ያሰበውን ታላቅነት መኖር አይችልም።
ዲሲፕሊን ማለት የሚደብርህን፣ የሚያስጠላህን፣ የሚሰለችን ነገር consciously ማድረግ ነው። ዓላማዬ ነው ብለህ የምታስበውን ነገር ነው train ማድረግ ያለ። መስረቅ ካልፈለግ፣ መዝረፍ ካልፈለግ፣ መዋሸት ካልፈለግ፣ አምላክን ህሊናን መሸጥ ካልፈለግ፣ በትክክለኛው መንገድ ስኬታማ ለመሆን
የአእምሮ ሀሳብ ሼፋችሁ ማንያዘዋል እሸቱ። አዲስ አበባ ኢትዮጵያ፣ ለኢትዮጵያ ብርሃን የሬዲዮ ዝግጅት ጀምረዋል። ክቡራትና ክቡራን፣ ሰላም፣ ደስታ፣ ፍቅር፣ ጤና፣ ስኬት የምትፈልጉት ነገር ሁሉ ለእናንተ፣ ለቤተሰባችሁ፣ ለቢዝነሳችሁ፣ ለምትወዳት ሀገራችሁ ዓለም ይሁን እያልን እንደተለመደው የሚያንጸባርቁ ሀሳቦች እናነሳለን። ማንያዘዋል እሸቱ፣ ሰላም አታላይ፣ ዞላና ዮባ ተነቃቅተን እናንተ ለማነቃቃት ዝግጁ ነን። አንዳንድ የደከሙ ሰዎች ካሉ አሁን ትክክለኛው ሰዓት ነው ለመነቃቃት፣ አእምሯቸውን ለማብራት፣ ስሜታቸውን፣ መንፈሳቸውን ከፍ አድርገው ያንን ታላቅነታቸውን ለመኖር የሚረዳቸውን ትክክለኛ የሬዲዮ ዝግጅት እያደመጡ ነው። በነገራችን ላይ ከተማችን ላይ ምርጡ ነው። እንዴት እንደማልነገርሽ ሰዎች እየተለወጡ ነው። ብዙ ሰዎች ከሱስ እየወጡ ነው። ራሳቸው ላይ እየሰሩ ነው። ስራ እያገኙ ነው። ብዙ ሰዎች ይደርሰኛል እለት እለት ማለት ነው። ለምሳሌ ትናንትና አንድ ልጅ የው የምታወሩት ነገር ትክክል ነው፣ እምነቴ ሰርቶ ስራ አግኝቻለሁ። ይኸው ገባሽ? ስራ አግኝቻለሁ። የምር ብዙ ሰዎች አሉ። ባለፈው አንስተናል። ባለቤቴ ከጫት ሱስ ወጥቷል። ብዙ ሰዎች አሉ የማናቃቸው። እኛ social media ላይ ዩቲዩብ ላይ ስለምን post ተው ይህንን ነገር እዛ ላይ የምናየው comment አለ። ግን ደግሞ በየቤታቸው፣ በየሱቃቸው፣ በየታክሲ እንደ አጋጣሚ መኪናቸው ውስጥ ከፍተው በጎ ሀሳብ ወስደው የሚለወጡ ብዙ ሰዎች አሉና እንደምን አመሻችሁ ለማለት ወደድን።
እኔም እግዚአብሔር ይመስገን። እንዴት አመሸ?
ሰላም እርሻ።
በቅድሚያ እንኳን
ረመዳን ሙባረክ።
ከሪም። በጣም ተለማምጄ ነበር ግን ጠፋኝ።
ረመዳን ከሪም ነው የሚባለው፣ ረመዳን ሙባረክ ነው የሚባለው።
ተለማምጃ ነበር ጠፋችኝ። ግን እንኳን ለረመዳን ጾም በሰላም አደረሳችሁ።
Yeah፣ በጣም ደስ የሚል vibe ነው። በየሰፈሩ ካየሽ ይለያል። እኛ ሰፈር አሁን ቅሊንጦ ነው የምኖረው፣ ይለያል። ረመዳን ሲሆን በተለይ በዚህ ሰዓት በቃ ብዙ ነጋዴዎች ሙስሊሞች ናቸው። እንደሚታወቁ ኢትዮጵያ ውስጥ የሚታወቁት ብዙዎቹ ሙስሊሞች ነጋዴዎች ናቸው። በዚህ ሰዓት በቃ ሞቅ አድርገውት ፏ ብለው ፈክተው ዱዓ ሲያደርጉ አርባ ምንጭም እያለው ዝም እያለው ያለው experience ነው። መስጊድ ላይ ሆኖ የሚጸለየውን ጸሎት ትሰሚዋለሽ። ቋንቋውን ትርጉሙን ባታውቂው በጎ ነገር ነው። እነዛ ሰዎች ፈጣሪን በራሳቸው መንገድ የሚያመልኩበት መንገድ ነው። ደስ ይላል። ለሀገራችን አንድ በረከት ነው። በተለይ የክርስቲያኖችም ጾም አላለቀም። ይሄም ሲደረብ የሆነ ነገርማ ጠብቁ ሰዎች።
Yeah፣ አሁን ጭንቀት በቃ ሀገሩ ገባ። ስለዚህ እንኳን አደረሰን፣ እንኳን አደረሳችሁ።
እንኳን ዱዓ አድርጉልን።
አዎ yeah።
የምር በልባችሁ ዱዓ አድርጉልን። ሰው እየተሸለ ነው፣ ምርጫው እየመጣ ነው። ምን ሊሆን ነው? አምላካችን ይሰራል። አላህ በይው ክርስቶስ በይው ፈጣሪ ይሰራል። በቃ የግድ የግድ ቢያምን የሆነ ሰው ጥቂት ሰው፣ ብዙ ሰው አይደለም። 110 ሚሊዮን ህዝብ አለ። 110ሩም እንዲያምን አይጠበቅም። 110 ሚሊዮን 110 ሰዎች ቢኖሩ የእውነት በየሃይማኖታቸው በፈጣሪ የሚያምኑ ኢትዮጵያ ውስጥ 110 ሰዎች ቢኖሩና በልባቸው ለዚች ሀገር ሰላም፣ ፍቅር፣ የእውነት መግባባትና ለውጥ፣ የእውነት ለሚመጣው ትውልድ የምትሆን ሀገር ከልብ፣ ከላይ አይደለም። አሁን በየሚዲያው ይወራል ከላይ no፣ ከልባቸው የሚለምኑ 110 ሰዎች ቢኖሩ ፈጣሪ ያን ያህል ጨካኝ አይደለም።
Yeah፣ ከልምድ የወጣ እምነት ያላቸውን ሰዎች ያብዛልን። በዚህ አጋጣሚ by the way ሰው ጸሎት አድርግልኝ ብሎ ጸሎት ካላደረግ ኃጢአት ነው ይባላል አይደል? ስለዚህ ዱዓ አድርጉልን ብለናል እንዳረሱ።
Yeah፣ ዛሬ የምናወራው ነገር ከዛ ጋር ይገናኛል። ስለ ስሜት ነው የምናወራው። ስሜት የሰውነትም የመንፈስም ቋንቋ ነው። ሰዎች ፈጣሪያቸውን በአእምሯቸው ማግኘት አይችሉም። አንዳንድ ሰዎች በአእምሯቸው ጸሎት ያደርጋሉ፣ በሕይወታቸው ግን ጸሎት ከሚያደርጉት ተቃራኒ ነገር ነው የሚሆነው። ጤና ጸሎት ያደርጉና በሽታ ሲያገኙ ታያለሽ። ሀብት ይጠይቁና ከድህነት አይወጡም። ትዳራቸው ጥሩ እንዲሆን ተንበርክከው ያስባሉ፣ ግን ትዳራቸው ውስጥ ችግር አለ። ለምንድን ነው? ጸሎት ትልቁ ኃይል ሐሳብ ሳይሆን ስሜት ነው። ስሜት የሰው ልጆች የምናደርገውን ነገር የምናደርግበት ምክንያት ነው። የምንለብሰው፣ የምንበላው፣ የምንሰብከው፣ የምናደርገውን ነገር የምናደርገው ለጥሩ ስሜት ነው፣ ወይም ደግሞ መጥፎ ስሜት እንዳይሰማን ነው። ስሜት ማለት energy in motion ማለት ነው። ፈረንጆች emotion ማለት energy in motion ማለት ነው። የሰውነትሽ ሴሎች vibrate የሚያደርጉበት frequency ነው። በጣም የተደሰተ ሰው ካየሽ ይፈካል። ገባሽ? Energy ው high ነው። አረማመዱ ደስ ይላል። አይ ሁሉ ነገሩ ደስ ይላል። ያዘነ ሰው አቀማመጡ ያስታውቃል። ቅዝዝ ብሎ ምን በቃ እንዴት ነው እግዚአብሔር ይመስገን ወይ ያስታውቃል። የሆነ ነገር ውስጥ ውስጥ የለም። ስለዚህ ስሜትን መቆጣጠር ስልጣኔ ነው።
Yeah፣ በባለፈው ፕሮግራማችን አውርተናል አይደል? ጸሎት ለምን እንደማይሰራ፣ በጣም ብዙዎቻችን ካለንበት ሁኔታ የግድ መውጣት ያለብን ስለሚመስለን ጸሎት ካደረግን እሱ ጸሎት አይደለም፣ በጣም neediness ነው ወይም ደግሞ እጅግ በጣም ፈላጊነት ነገሩ እንዲጠፋ ያደርገዋል ብለናል። እና የስሜት ብልሃት ስንል እኔ ዛሬ ምን መጣልኝ መሰለ? አንድ አድማጫችን ይሄ መልእክት ልኮልኝ ነው፣ ስለ eagle ወይም ደግሞ ስለ ንስር አሞራ የሆነ መልእክት ላከልኝ እና የስሜት ብልሃትን እጅግ በጣም ልንረዳበት የምንችል ታሪክ ነው የነገረኝ። የስሜት ብልሃት ማለት ለእኔ ምንድን ነው? Eagle ኦች ወይም ንስር አሞራዎች በዓለም ላይ የ power ምልክት ናቸው ወይም የኃይል ምልክት ናቸው። በጣም ትልቅ የሚከበሩ ፍጥረቶች ናቸው አይደለም? ምክንያቱም የመጀመሪያው ነገር በጣም በከፍታ ነው የሚበሩት። ሁለተኛው ነገር ብቻቸውን ነው የሚበሩት። ሶስተኛው ነገር እጅግ የሚደንቅ የሆነ እይታ አላቸው። ስለዚህ ስሜት ከእይታ ነው የሚጀምረው። ምን ያህል አርቀህ ነው የምታየው ነው። አርቀህ ባየኸው ቁጥር ትጓዛለህ ማለት ነው። ለምሳሌ የንስር አሞራን በጣም ብዙ ጊዜ የሚተናኮሉ ቁራዎች ናቸው። ቁራዎች በጣም ኃይለኛ የሆነ ማንቁርት አላቸው፣ ያማል። ግን ንስር አሞራውን ከላይ ይወጣና ቁራው በእንትኑ ይነካከዋል፣ በማንቁርቱ ይነካከዋል። ስሜት አለው፣ ስሜት አለው፣ ያመዋል። ግን የመጀመሪያው ነገር እይታው በጣም ከፍ ያለ ነው። የንስሮች እይታቸው በጣም የራቀ ነው እና እዛ ላይ አይደለም የሚታገለው፣ ወደ ራሱ ሜዳ ነው የሚወስደው። የሚታገልበት ሜዳ በጣም ከፍታ ነው። ከፍታ ላይ ሲደርስ ቁራው እዛ ከፍታ ላይ መድረስ ስለሚያቅተው ይሞታል። እና የስሜት ብልሃት ማለት ወደ ራሳችን የትግል ሜዳ ነገሮችን መውሰድ ማለት ነው። ምናልባት የአንዳንዶቻችን የመታገያ መንገድ softness ሊሆን ይችላል፣ ወይም ደግሞ ይሄ ምንድን ነው ርህራሄ ሊሆን ይችላል። የሌሎቹ ደግሞ በጣም ጥንካሬ ሊሆን ይችላል። ግን ስሜት መቆጣጠር ማለት የመጣብንን ነገር በርቀቱ ልክ መውሰድ ማለት ነው። እይታ እዛ ድረስ ከሆነ በጣም ብዙ ሰዎች ከዛ ርቀት ለመጎተት በጣም ብዙ ሰዎች ብዙ ነገር ሊሉ ይችላሉ። ያለም ነገር ስለሆነ ማለት ነው። ንስር እስካለ ድረስ ቁራ አለ። የምታየው ርቀት እስካለ ድረስ የሆነ ዝቅ ያለ ርቀት አለ ማለት ነው። ግን የትኛውም ነገር ሲመጣ ስሜትህን ሊረብሽ የሚችል ነገር ወደ ራስህ የትግል ሜዳ መውሰድ የስሜት ብልሃት ነው ለኔ።
እንዴት ነው ያን የምታደርጊው? መጀመሪያ የስሜቱ ምንጭ ምንድን ነው ብሎ መጠየቅ ነው። የአንድን ዛፍ ፍሬውን መቁረጥ ከፈለግን ወይም ፍሬው እንዲጠፋ ከፈለግን ከስሩ ዛፉን መቁረጥ መቻል አለብን ማለት ነው። ስሜታችን ምንጩ የመጀመሪያው ሀሳብ ነው። ብዙ ጊዜ አውርተናል። በቀን ውስጥ ከ60 እስከ 70 ሺህ የሚጠጉ ሀሳቦች በሰዎች አእምሮ ያልፋሉ። ሀሳባቸውን የሚቆጣጠሩ ሰዎች ብዙ አይደለም። ያልፋሉ። በቃ ይከፋሉ። ደብሮኛል፣ ከፍቶኛል፣ ቀኑ ሲያስጠላ፣ ያዝናሉ፣ ይከፋሉ። ያ መከፋት ውስጣቸው negative vibration ውስጥ ሲሆን ልክ ነው የምንለው ለደንበኞች የምላቸው ቴሌቪዥን እየተመለከታችሁ ካልተመቻችሁ remote control ኡ እናንተ ጋር ስለሆነ ኢቢኤስን እያያችሁ ካልተመቻችሁ ናሁ ታደርጋላችሁ። ናሁ ካልተመቻችሁ ፋና፣ ፋና ካልተመቻችሁ የሆነ like የምትፈልጉትን ታደርጋላችሁ። ይሄ ሬዲዮ ፕሮግራም ካልተመቻችሁ ወደ ሌላ ትለውጡታላችሁ። ልክ እንደዚህ by the way ሰዎች ቴክኖሎጂ፣ ስልክ፣ ሬዲዮ፣ ኢንተርኔትን የፈጠሩት የሰዎችን አእምሮና ሰውነት አሰራር ተመልክተው ነው። በቀላሉ የሰው ልጆች አእምሯቸው ውስጥ ያለውን ሐሳብ መቆጣጠር ይችላል። ለምሳሌ ድሃ አድማጭ ካለ እስቲ ቁጭ ብሎ ሀብት ምን ይመስላል ይበል። ሆስፒታል ተኝቶን የሚያደምጠን ሰው ካለ እስቲ ፍጹም ጤና ምን ይመስላል? በጣም ስራ አጥ የሆነ ሰው ካለ ስራ ቢያገኝ፣ ደሞዝ ቢኖረው፣ payroll ላይ ሲፈርም ምንድን ነው የሚሰማው? የትዳር አጋር የሚፈልግ ሰው ካለ ብቸኛ ነው ስሜቱን ከሚያደርግ ሰዎች ስሜታቸውን control ማድረግ ይችላሉ። ዛሬ ከሆነ ሰው ጋር እያወራው ነው። ሳውዲ አረቢያ ሀገር ነው የምትኖረው። ፍቅረኛዋ በድሏት፣ አስቀይሟት፣ ሌላ ፍቅረኛ ይዞ አርግዞ plus አሁን ደግሞ የሚያገባትን አስረግዟ፣ I'm sorry፣ አስረግዟት አሁን ደግሞ ምን ይላታል? No፣ አንቺን እኮ ነው የምፈልግሽ፣ እሷን እንዳገባው ፈታና አንቺ ጋር እመጣለሁ ብሏት ልጅቱ give up አርጋ በቃ ተስፋ ቆርጣ ማያሰዋል አልቻ አልገባሽም። ምንድን ነው ያደረግኩት? ሀሳቧን እንድትቆጣጠረው፣ ማን እንደሆነች እንድታቅ፣ የራሷን ሰውነት ስሜት በራሷ ማምጣት ስትጀምር ማን ያዘዋል? እንደዚህ አይነት ነገር ይቻላል እንዴ? ዓለም የነገረን ልብሱን ገዝተን እንዲሰማን፣ አግብተን ወልደን እንዲሰማን፣ መኪና ገዝተን እንዲሰማን፣ ህንፃ ገዝተን እንዲሰማን ይኸው አንደኛው ነው። ፈጣሪ አለ። በጎ ሀሳብ ስናስብ ልባችን ውስጥ በጎ ስሜት ይፈጥራል። ለእኔ ሁኔታሽ አይደለም፣ ሁኔታሽ የቱንም ያህል ቢጨልም ልብሽ ውስጥ ያለውን ሁኔታ ወይም ቅድም እንዳልሽው ወደ አንቺ መጫወቻ አምጥተሽ ማመስገንና በጎ ሀሳብን ማሰብ ከቻልሽ እመኚኝ የልብሽን ደስታ እጅሽ ላይ እንዲታስቀምጨዋለሽ። ይሄ ነው ጥንካሬ።
ሁኔታ የሌለበት ሰው እኮ የለም። ለምሳሌ የቅድሙ ንስር አሞራ እኮ ላዩ ላይ የወጣ ችግር ስለሌለ እኮ አይደለም ወደ ከፍታው የሄደው። የመጀመሪያው ነገር የት ነው እኔ መሄድ የምፈልገው ነው። ከፍታዬ ምን ያህል ነው? ርቀቴ ምንድን ነው? ምንድን ነው የሚታየኝ ነገር? የምናየውን ነገር clearly ልናየው ይገባል። የመጀመሪያው የምታየው ነገር በንጹህ እየታየህ ነው ወይ? በደንብ እያየኸው ነው ወይ? Intuition ይባላል እኮ አይደል? ወይም ደግሞ ደመነፍስ in tune፣ ወደ ውስጥ tune ማድረግ እኮ ነው። ወደ ራስህ መግባት። መጀመሪያ ወደ ራስህ ትገባለህ። እላይ ላይ የወጣብህ ቁራ ምን ያህል እየመታ ነው? ከአንተ ይበልጣል ወይ? ላይ ላይ የወጣው የምትወስደው ከፍታ ከዛ ይበልጣል ወይ? የመጀመሪያው ነገር ወደ ከፍታችሁ ሂዱ ነው። ወደ ከፍታ ከመሄድ በፊት ግን የመታ ነገር፣ አንተ ላይ የመጣው ሁኔታ ከአንተ አይበልጥም። ምንም አይነት ሁኔታ ቢሆን ማየት እስከቻልክ ድረስ ምን ያህል ነው እያየህ ያለው? ምን ያህል ነው አርቀህ እያየህ ያለው? የሚመጣው በሽታ አንተን እንዲያስቀምጥ ነው ወይስ እንዲያስሮጥ ነው? ርቀትህን እንድትወስን ነው ወይስ ርቀትህን እንድገድብ ነው እያደረገ ያለው ነው? የስሜት ብልሃት ማለት ነገሩን የምታይበት ነው። ሁላችንም ወደኛ የሚመጣ ነገር አለ፣ ግን የምንተረጉምበት መንገድ የስሜት ብልሃታችን ይወስናል። ምን ያህል ነው የምንቆመው? በጣም ብዙ ሰዎች ስሜት ወደኛ ሲመጣ አንቆምም። በስሜት ነው የምንራመደው። በስሜት መራመድ መልካም ነገር ነው፣ ግን ከመራመድ በፊት የትኛው ስሜት እያራመደኝ ነው፣ እኔ ነኝ እየተራመድኩ ያለሁት ነው። በጣም ብዙዎቻችን ስሜት እንዲያራምደን ነው የምናደርገው። ለምሳሌ ቅድም በጣም የሚገርም ሀሳብ አንስተሃል። አንድ ሰው ሀብታም መሆን የሚፈልግ ከሆነ ሀብት ምን ይመስላል የሚባለውን ሀሳብ ውስጡ ሊያደርግ ይገባል። Which is ሀብት ርቀት አለው ማለት ነው። አሁን ካለበት የድህነት ሁኔታ ሀብት ርቀት አለው። ስለዚህ ምን ያህል ርቀት ነው እያየሁ ያለሁት? እዚህ ጋር እያየሁ ነው ማለት ነው ድህነት ላይ ከቆምኩኝ። ስለዚህ ድህነት ላይ ነው ያለሁት፣ ግን ጸሎት የማይሰራበት ምክንያት እንዳለው ማለት ነው። ተቀምጠህ እዚህ ድህነት ውስጥ ለመውጣት አይደለም፣ ሀብት ምንድን ነው የሚመስለው ብለህ ስሜት ውስጥ ስትገባ እዛ ያለህበትን ሁኔታ እንድትወደው ያደርጋል። ያን መውደድ ስትጀምር የሀብት ስሜቱ ይመጣል። እንደ ሀብታም ሰው act ማድረግ ትጀምራለህ። ሀብታም ሰውን እንዲህ ነው ማደርገው፣ የሆነ ነገር ሳጠፋ ራሴ ላይ invest እያደረግኩ ነው፣ እያጠፋው አይደለም የሚባለውን ሀሳብ ታመጣዋለህ ማለት ነው። ስለዚህ ርቀት ማለት የስሜት ብልሃትን ወይም ደግሞ የስሜት ጥንካሬን ለመወሰን የመጀመሪያው ነገር እያየሁት ያለሁት ነገር የተሰጠኝን ነው እያየሁ ያለሁት ወይስ እኔ እየመረጥኩ ነው ነው።
በሀብትና በድህነት፣ በጤናና በበሽታ፣ በብርሃንና በጨለማ፣ በላይና በታች መካከል ያለውን ልዩነት ታውቂያለሽ? Almost zero zero ነው። የሆነ ሰው ወይም ደግሞ አንድ ሰው እንደምን ይላል፣ በስኬትና በውድቀት መካከል የምላጭ razor's edge ነው የሚባለው፣ ጫፏን የምታክል ለውጥ ነው ያለው። ድሃ ሰው ካለ የሆነ ትልቅ ባለሀብት ቢኖር በሁለቱ መካከል ይኸውልሽ፣ ሁሉም ነገር ከሁሉም ነገር ጋር የተገናኘ ነው። ሁሉም ነገር በፈጣሪ መንፈስ ከሁሉም ነገር ጋር የተገናኘ ነው። ሳይንቲስቶች እዚህ መጽሐፍ ላይ ምን ያደረጉ መሰለሽ? ነው በጣም የተሰራ experiment ነው። እውነት ሁሉም ነገር ከሁሉም ጋር ተገናኝቷል አሉና ከሆነ ሰውዬ ዲኤንኤ ወሰዱ እና ሰውየው እዚህ ጋር ነው ያለው፣ ሌላ ክፍል ውስጥ ያንን ዲኤንኤ ያስቀመጡና ሰውየው የሆነ ስሜት እንዲሰማው ያደርጋሉ። የሚያስቅ ፊልም ያሳዩታል፣ የሚያሳዝን ያሳዩታል። ሰውየው የሚሰማውን ስሜት ሰውነት ውስጥ ያሉ ሞለኪውሎች የሚያሳዩትን ጠባይ እዛ ጋር ሌላ ክፍል ውስጥ ያለው የእሱ DNA exact ነው። ርቀቱን ጨመሩ፣ exact ነው። 350 ማይል አደረጉ። ሌላ አርባ ምንጭ ወሰዱና ከሰላም ላይ የሆነች ነገር ወስደው ማለት በሚገርም በሚገርም ማሽን ነው የሚለኩት። ያውም atomic ሰዓት ነው ያላቸው perfectly። ሰውየው እዚህ ጋር ሲያዝን እዛ ጋር ታዝናለች ዲኤንኤው ሲደሰት። ስለዚህ ምንድነው conclusion ኑ? ሁሉም ነገር ከሁሉም ነገር ጋር በየሃይማኖታችን ተነግሮናል። ምን ማለት ነው? እኔ እዚህ ሆኜ አሜሪካ ላለው ሰው ጸሎት ባደርግ ይደርሳል ነው። በየሃይማኖቶቻችን ተምረናል። ስለዚህ ምንድን ነው? ሁሉም ነገር ከሁሉም ነገር ጋር ስለተገናኘ ምንጩ ምንድን ነው? ስሜት ነው። ሀብቱን ወደ እኔ የሚያመጣው፣ ድህነቱን ወደ እኔ የሚያመጣው፣ ጤናውን በሽታውን የሚያመጣው ከዚህ ቀደም አውርተናል አይደለ? የሰው ልጆች ሁለት ማንነት አለን። ዓለም የሰጠን የሚፈርስ የሚጠፋ ጊዜያዊ ማንነት አለን። ድሃ እንድንሆን ያደረገን፣ ሀገራችን ላይ ሰላም ያሳጣን፣ የከፋፈለን የነገሮች ሁሉ ምንጭ ራስን አለማወቅ ነው። ትልቁ ማንነታችን፣ ፈጣሪን የሚመስለው ማንነታችን፣ መንፈሳችን ወይም the subconscious mind የሚባለው አካላችን የሚሰራው በስሜት ነው። በስሜት ልክ ህይወት በዛ ወንዝ ይፈሳል። ሁለት ሰዎች ቢዝነስ ቢጀምሩ ሁለቱም እኩል አያሸንፉ። ማን ነው የሚያሸንፈው? በጣም የተማረው የተዘጋጀው even አይደለም። በጣም ያመነው ይሄ የእኔ ቢዝነስ ነው፣ በዚህ ሚሊዮኖችን አገኛለሁ ብሎ የሆነ ሰው ካመነ እንዲያደርግ ያደርገዋል፣ እንዲሰራ ያደርገዋል። መጽሐፉን ያነባል፣ አይገቡ ይገባል፣ መታገል ያለበትን ይታገላል። በልቡ ግን የእምነት ስሜት ከሌለ ሰውየው ጠባዩ ላይ ታያለሽ፣ ጊዜ አጠቃቀሙ ላይ፣ ገንዘብ አጠቃቀሙ ላይ ታያለሽ። የውስጡን ነው የውጭው reflect የሚያደርገው።
Yeah፣ ምድር ላይ ማታሸንፈው ሰው መሞከር ማያቆም ሰው ነው ይባላል እኮ አይደል? የሆነ ሰው መሞከር እስካላቆመ ድረስ አታሸንፈው።
ለምንድን ነው የማያቆመው?
ይሞክራላ። በጣም ብዙዎች የሚሸነፉት ስለሚያቆሙ ነው። ስሜትም እንደዛ ነው። የሰው ልጅ evolving ነው ብለናል አይደል? አሁን ብለናል እኮ፣ የሰው ልጅ evolving ነው። Evolving ማለት የራሱ የሆነ vibration አለው፣ የራሱ የሆነ energy አለው። እሱ disadvantage ም አለው። Disadvantage ኡ ምን መሰለ? አሁን እየተሰማ ያለ ስሜት መከዳት ከሆነ እየዘራው ያለውን ስሜት መከዳት ነው ማለት ነው። ወደ አንተ እንዲመጣ የምታደርገውም ነገር ያ መከዳት የሚባለው ነገር ነው። በጣም ብዙ ሰዎች ልክ ያልሆነ relationship ወይም ደግሞ በ relationship ይጎዱና relationship ነው የሚፈልጉት። የሚገቡበት ግንኙነት የተጎዳ ግንኙነት ነው። ምክንያቱም የገቡበት vibration የተጎዳ ነው፣ የተሰበረ ልብ ነው። ያን ይዘው ነው የገቡት። ስሜቱም እሱ ነው። ስለዚህ የስሜት ብልሃት ማለት የመጀመሪያው ነገር እኛ የሰው ልጆች ኃይል ነን፣ vibration አለን፣ energy ነን። Energy ደግሞ የሚመስለውን ነው የሚስበው አይደለ? ስለዚህ የስሜት ብልሃት ማለት መሄድ የምንፈልግበትን መንገድ የምንጠርገው ከስሜት ተነስተን ነው ማለት ነው። በስሜት ነው መንገድ የሚጠረገው። በስሜት እስከጠረግከው ድረስ ይመጣል። በስሜት እንዴት ነው የሚጠረገው? የመጀመሪያው ነገር የሚገርመኝ ሙዚቃ እጅግ እኮ በጣም ትልቅ የሆነ vibration ነው አይደል? በጣም ብዙ ሰው ሲከፋው ታምሜ ተኝቼ አልጋ ላይ ምናምን የሚል ዘፈን ነው የሚያዳምጠው።
በር ደጅ ላይ ትርገጠኝ ምናምን እንደዚህ
የሚያመጣል ማለት ነው። እህህ የሚያስብል ከዛ መውጣት ነው።
አልወድም እንደዚህ ሙዚቃ።
እዛ የሚያወጣ vibration እስከወጣ ድረስ ነገሩ ራሱን heal እያደረገ እንዲሄድ ያደርጋል። ስለዚህ የሰው ልጅ evolving የሆነ creature ነው፣ ወይም ደግሞ ሁሉም ነገር ላይ ይገባል ሲባል ምን ማለት ነው? የገባንበትን ነገር ካልወደድነው እዛ ስሜት እዛ የገባንበትን ነገር እንድንወጣ የሚያደርገን ስሜት ራሳችን እዚህ ላይ መቆም አለብን። ማንም ሰው አንተ የገባህበትን ስሜት ሊቀይርልህ አይችልም፣ አንተ እስካልፈቀድክ ድረስ ማለት ነው። ራስህ ፈቅደህ ከገባህበት ስሜት መውጣት አለብህ።
ግን ላስረዳሽ፣ መንገድ ላይ እየሄድሽ የሆነ ሰው ይሰድብሻል። ማን ነው ስድቡን ወደ ውጭ አውጥቶ ማን እንደሆነ የሚያስታውስ? Social media ላይ ገባና negative comment አያለው። እኔ ማን ያዘዋል እሸቱ የእነሱ comment የኔን ስሜት እንዲቆጣጠረው ይህን አሁን ቀርጸን YouTube ላይ post አለን። ምንድን ነው የምትጮኸው? የዛ ሰው ሀሳብ የኔን ስሜት እንዲቆጣጠረኝ ካደረግኩኝ ጠቅላይ ሚኒስተር ይሁን ባለሀብት ይሁን ቢሊዮነር ይሁን ገባሽ፣ ተማሪ ይሁን አስተማሪ ይሁን የማን ያዘዋልን ስሜት ከማን ያዘዋል ውጭ ያለ ሰው ከተቆጣጠረ ማን ያዘዋል አለቀለት። የዓለማችን ጠንካራ የሚባሉ ሰዎች ስሜተ ጠንካራ ናቸው። አይሰበሩም። ሲከስሩ፣ ሲታመሙ፣ ሲሰደቡ ከዓለም የሚመጣው መረጃ አይሰብራቸውም። አሁን ብዙ ሰዎች ይደነጋገራሉ። ዜናውን ያዩና ወደ ምርጫ መጣ የት ነው ነው ይላል። ገባሽ? የሆነ ነው የሰው ልጅ አንድ ነገር ልንገርሽ፣ የሰው ልጅ እጣ ፈንታውን የሚወስነው ስሜቱን በመወሰን ነው። ነገ ይነጋል። ማን ያዘዋል ይኸውልሽ፣ ወይም አንቺ ወይም ዞላ ወይም አድማጮቻችን በልባቸው ማዕከል ያለውን ስሜት ነው ፈጣሪ የሚሰጠው። ከዛ ከፍም ዝቅም አያደርግም። ከሁሉ አጥብቀህ ልብህን ጠብቅ፣ ህይወት ከዛ ይፈልቃል። የልብ ቋንቋ ምንድን ነው? ስሜት ነው። ሰዎች ግን ይሄን አያውቁም። ሙዚቃው እንዲቆጣጠራቸው ያደርጋሉ። ዜናው እንዲቆጣጠራቸው ያደርጋሉ። ፍቅረኛቸው ወይም social media post ኣቸው ስሜታቸውን እንዲቆጣጠራቸው ያደርጋሉ። በህይወት ተስፋ ያጣሉ።
Yeah፣ ከውጭ ያለው ነገር ስሜትህን ከተቆጣጠረው tune አላደረክም። ከውስጥ አይደለም tune ያደረግከው። የቀየርከው ቻናል አንተ አይደለህም። ሰው ነው ቻናልህን እየቀያየረልህ ያለው። Remote አንተ ጋር አይደለም ያለው ማለት ነው። የመጀመሪያው ነገር የስሜት ብልሃት ማለት የአንተ የስሜት remote ኪስ ውስጥ ሊሆን ይገባል። በጣም ብዙዎች እሺ ኪሳቸው ሆኖ ማይጠቀሙበት ሰዎች አሉ። እዛው የሆነ ቻናል ላይ ነው ያለው፣ በቃ ይራመዳሉ። ያን remote አውጥተህ መቀየር እየቻልክ ማለት ነው።
Yeah.
የሰው ልጅ ስሜቱ አይቀያየርም አይደለም፣ ስሜት ይቀየራል። ለምሳሌ በምስጋና ወጥተህ vibration high ሊሆን ይችላል። ግን ከዚህ በፊት እንዳወራነው collective የሆነ unconsciousness አለ፣ ወይም በጣም የብዙዎቻችን ንቁ ያልሆነ አስተሳሰብ፣ negative የሆነ አስተሳሰብ፣ social media የሚወስደው ነገር የሚያመጣው ነገር አለ። Advert የሚያደርግልን negative የሆነ አስተሳሰብ አለ። እሱን እንዴት ነው fight የምታደርገው? እሱን የምትዋጋው ወደ ውስጥ ስትገባ ነው። ወደ ውስጥ መግባት ከባድ ነው። የራሱ የሆነ ትግል አለው። ትግሉ ምንድን ነው? ነው አንተ የምጠራኝን ስም እኔ አይደለሁም። ነው አንተ አይደለም። በጣም ብዙ ስም ነው የሚከተል። ከዛ መውጣት አለብህ። የስሜት ብልሃት ማለት መቆም ነው ብለናል። የመጀመሪያው ነገር መቆም ነው። እየተሰማ ያለው ስሜት፣ እየተነገረ ያለው ስም ያንተ አይደለም፣ አንተ አይደለህም። የግድ አቤት ማለት የለብህም ስም መስሎ ስለተጠራ ብቻ። ሁለተኛው ደግሞ remote ኣችን እናውጣ፣ በእጃችን ላይ እናድርገው። ከዛ ስታየው እኮ ነው መጠቀም የምትጀምረው አይደል? መጀመሪያ እንዴት መጠቀም እንዳለብህ ላታውቀው ትችላለህ። ከዚህ በፊት በዛ ደረጃ የስሜት ብልሃት ላይኖር ይችላል። ለምሳሌ እኔ በጣም በስሜት ደካማ ከምላቸው ሰዎች ነበርኩ። Still አሁንም ይሄ soft የሚባለው ስሜት እኮ አለኝ፣ ወይም ደግሞ ይሄ ምንድን ነው በጣም sensitive የሚባል፣ ግን ያን የራስ ሜዳ ማድረግ ትችላለህ። ሁሉም ያንተ መታገያ ሊሆን ይችላል። አንዳንድ ሰው ፍቅር ሊሆን ይችላል መታገያ፣ አንዳንድ ሰው ጥንካሬ ሊሆን ይችላል። ብቻ ግን ወደ ራስ ሜዳ ውሰደው። ታጋይ ወይም ደግሞ የሚታገል ሰው የግድ እዛ ሜዳ ላይ እኮ ሊመጣ አይገባው። ምክንያቱም ቃል ነው የወረወረው፣ ያ ሰው ስድብ ነው የወረወረው፣ የሆነ አስተያየት ነው የወረወረው። ግን ያን አስተያየት ይዘው ሂድና የራስ ሜዳ ላይ ይገባኛል ነው፣ ይሄ የኔ ክፍት አይደለም። እዛ ላይ ለማድረግ ግን የስሜት ብልሃታችን እንዴት እንደሚሰራ remote ኡን ልናጠነው ይገባናል።
እኔ ይሄ ዓለም እንዲወደኝ አልፈልግም። እንዲያጨበጭብ፣ like እንዲያደርግ፣ share እንዲያደርግልኝ አልፈልግም። ካስደሰትሽኝ ነገ ታናጅኛለሽ። Like ሽን አይቼ ኦ ካልኩኝ ነገ dislike ስታደርግኝ መግቢያዬን አጣለሁ። እንዴት ነው ማንያዘዋል እሸቱ ጠዋት ተነስቶ ራሱ ያደረገውን ነገር እያየ ራሱን የሚተቸው፣ ራሱን የሚያስተካክለው? ምክንያቱም ማስመሰል ቀላል ነው። አሁን ባለንበት ዘመን ማስመሰል በጣም ቀላል ነው። እኔ አንዳንዴ አሁን ያስቀኛል። አያ እንዴት እንዳለችኝ፣ እንዴት ተንቀልቅላ ትመጣለች። በልጅቱ comment ና ንግግር የእሷ ልብ እያለቀ እኮ ነው የምትመጣው። በቃ ገባሽ? ብታቀው ብታቀው ያ ልጅ ይስደባት፣ ይሸውዳት ወይም ባሏ ያናዳት፣ እየተናደደች እየጨሰች ያለችው እሷ ነች። አንድ ሰውየው መጥፎ ነገር አድርጓል። ሁለት ልቧን ስላልጠበቀችው እየሰባበራት ነው። ይሄ አደገኛ ጨዋታ ነው። ደስ የሚለው መፍትሄው እኛ ጋር አለ። እስቲ እናመስግን። እኔ ቦብ ፕሮክተር የሚባሉ ሰው እያለና የሆነ ሴሚናር አለው። ምንድን ነው የሚለው? Literally when we are not feeling good ራሳችንን ከ negative ነገር ጋር associate አድርገናል ማለት ብቻ ነው። ሀሳቡን ብትለውጠው ስሜታችሁ ይለወጣል። አስታውሳለሁ ከቅሊንጦ ወደ አቃቂ walk እያረኩኝ ነበረ። የሆነ ዛፍ ነበር፣ ቁጭ አልኩኝና ሲከፋኝ ነው፣ ሰውነቴ ሲደበር ሲከፋኝ ቁጭ አልኩኝና ስለሚመጣው ዘመኔ ማሰብ ጀመርኩኝ። ስለ ስኬቴ ማሰብ ጀመርኩኝ። ስለምሰራው ስራ፣ ስለማመጣው impact በጎ ነገር ማሰብ ሲጀምር ሰውነቴ እዛው ሲለወጥ አየሁ። ያው ከዛ በኋላ እስከ ዛሬዋ ድረስ ቢያንስ የዛሬ 5 ዓመት 6 ዓመት ይሆናል ስሜቴን አንድ በአንድ እቆጣጠረዋለሁ። አንድ በአንድ የሚሰማኝን ስሜት እቆጣጠረዋለሁ። ስናደድ wow ቆም አደረግና blessing ን አስባለሁ። ማን እንደሆንኩኝ አስባለሁ። ክቡራትና ክቡራን እያደመጣችሁ የምትገኙት የኢትዮጵያ ብርሃን የሬዲዮ ዝግጅትን ነው። ስሜትን እንዴት መቆጣጠር እንደምንችል እያወራን እንገኛለን። የምትገኙት ለኢትዮጵያ ብርሃን የሬዲዮ ዝግጅት ነው። አንዱ ብርሃን ስሜትን መቆጣጠር ነው። አሁን ወጣቱ ስሜቱን ስለማይቆጣጠር ነው። ብንታገስ አንዳንድ ጊዜ ማለት ነው። ዝም ብለን ከምንጽፍ የተሰማንን፣ ዝም ብለን ከምንተች፣ ዝም ብለን ከምናምፅ በሚሆነው ነገር ረጋት ያለሽ አንዳንዴ ረጋ በይ፣ አትቸኩይ። ኢትዮጵያ ላይ ዓለም ላይ የሚሆነው ፈጣሪ ያለው ነገር ነው። አበድኩኝ አላበድኩኝ። ለምሳሌ ስወጣ እዚህ ጋር መጥፎ ነገር ላይ እችላለሁ። አቤት የሆነ ፖሊስ እንደዚህ አድርገው፣ አቤት ስሜቱን ምን እንደሚል ታውቂያለሽ? መጽሐፍ ቅዱስ ላይ በስሜቱ ላይ የሚገዛ ከተማን ከሚገዛ ይበልጣል። አያስደነግጥም?
ያዳግታል እኮ ስሜቱን የሚቆጣጠር። ለምሳሌ መብላ፣ ለዛ እኮ ነው የሚጾመው። አትብሉ ተብሎ ለምሳሌ ሰዎች ረመዳን የሚጾሙት ቀኑን ሙሉ ሳይበሉ የሚራቡት እኮ ስሜታቸውን እየተቆጣጠሩ ነው። ገባሽ? ምግብ እንድትበይ የሚወተውትሽ ስሜት ነው። ዝሙት እንድትሰሪ የሚወተውትሽ ስሜት፣ ኃጢአት እንድትሰሪ የሚወተውትሽ ስሜት። ስለዚህ ስሜቱን ያ እኮ ነው ያለው። በቃ ሰዎች ጋር ያለው ያ ነው። የኃጢአት ምንጩ ያ ነው። ያንን ፍላጎት፣ ያንን ምኞት መሳደብ ፈልጎ አለመስደብ፣ ገባሽ? መስረቅ ፈልጎ አለመስረቅ፣ መተቸት ፈልጎ አለመተቸት፣ ማማረር ፈልጎ አለማማረር። አንዳንዴ ግራሽን ኳ አርጎ መቶት ቀኙን መምታት እያማረሽ ግን ስለሚጎዳሽ like ቀኝሽን ብታሳይው ይሄ የዓለማችን ትልቁ ስልጣኔ ነው። ሲሰደብ የሚሰድብ ሰው ነው አይገርመኝም። ተሰድቦ የሚስቅ ሰው ካየ ግን ሸልመዋል።
Yeah, ምንድን ነው፣ የረገጠህን አህያ ከረገጥከው አንተም አህያ ነህ ይባላል።
አዎ።
የረገጠህን ሰው በሆነ ስም የምጠራ ከሆነ፣ ያ ስም ለአንተ የማይገባ ከሆነ መቆም የሚገባ ሰዓት ነው ማለት ነው። ሁሌ በስሜት መቆም ላይጠበቅብህ ይችላል። በትንሹ አዳምጠህ ዞር ማለት። ለምሳሌ በጣም ብዙ ሰዎች የሚጥሉት ቆሻሻ አላቸው። አንተ ግን የቆሻሻ ገንዳ አይደለሁም ብለህ እስካሰብክ ድረስ ያ ነገር አለመቀበል መብት አለ። በጣም ብዙ ሰዎች የሚወረውሩት ነገር አለ። አንተ ግን ተቀባይ ነህ ወይ? ተቀባይ አይደለሁም ካልክ ዞር ማለት ነው። ጂም ካሪ ዛሬ ምን ሲል ሰማሁት መሰለህ? ስለ ስሜት ብልሃት እየተጠየቀ የመጀመሪያው ነገር በጣም ብዙ ጊዜ የሆነን ሰው እንሆናለን፣ የሆነ character እንላበሳለን። ስለዚህ ሰውነታችን ለዛ character በቃኝ የሚልበት ጊዜ ይመጣል። No፣ ይሄ ነገር በቃኝ፣ በቃ ያ ሰው አይደለሁም፣ እስከ ዛሬ ሆንኩኝ፣ ሰው ገዛሁበት፣ situation አመጣው፣ ግን በቃ ይሄ ሰው አይደለሁም ብለህ የምቆምበት ጊዜ አለ። ያ ደግሞ depression ነው ይላል። Depression ማለት deep rest መውሰድ ማለት ነው። ቅድም አንተ እንዳልከው ዛፍ ላይ ተቀምጬ ቁጭ አልኳል። Depression ወይም የድባቴ ስሜት መሰማት ማለት ሰውነታችን በጣም በብዙ እየነገረን ነው ማለት ነው። አሁን ቁጭ በሉና ብዙ እረፍት ውሰዱ ማለት ነው። እረፍቱን የምትወስደው ከስሜት ጋር በመነጋገር ይሆናል። ምንድን ነው ሰውነት እየነገረ ያለው? ምንድን ነው የደበረ? የኔ character ደብሮኛል ወይም ደግሞ እኔ ለሰዎች የምሰጠው ማንነት ደብሮኛል ከሆነ መብቱ አለ። የሆነ ሰው አንተን ሊቀርጽ አይችልም as long as መብቱን እስካልሰጠኸው ድረስ። መብቱን ከሰጠው ሁሉም ነገር ቀራጭ ነው። ወይ አንተ ራስህን ትቀርጻለህ ወይ ትቀረጻለህ። ከሁለቱ አታመልጥም። ስለዚህ depression ማለት deep የሆነ rest መውሰድ ነው፣ ወይም ደግሞ በጣም ብዙ እረፍት መውሰድ ነው። ያ እረፍት እንዴት ነው የሚወሰደው? ትቆማለህ። መጀመሪያ ምንድን ነው እየተሰማኝ ያለው? የትኛውን ነገር ነው ያልወደድኩት? ሰውነቴ exactly ምንድን ነው እየነገረኝ ያለው? ስለዚህ በስሜት ነገሮችን መንገድህን መጥረግ ትጀምራለህ። ለምፈልገው ቦታ ለምፈልገው ደግሞ ምን ያህል ርቀት እያየ ነው? እዚህ ጋር እያየ የግድ መጥረግ ላይጠበቅብህ ይገባል። ስለዚህ deep rest ስትወስድ ግን መንገዱ ሩቅ ነው። ስለዚህ ሁለተኛው ጥያቄ ምን መሰለ? አይከብድም ወይ ነው። ካልከበደህማ depression ውስጥ አይደለህም ማለት፣ ካልከበደህ ርቀት ላይ እየሄድክ አይደለም፣ ካልከበደህ ለውጥ እያመጣህ አይደለም ነው። ነገሩ ይከብዳል። በስሜት ራስን መግራት በጣም ነው የሚከብደው። ከበደ ማለት ግን በጣም ብዙ ርቀት እያያችሁ ነው ማለት ነው። ትናንት የምታዩትን ቅርብ ርቀት እያያችሁ አይደለም። ስለዚህ እንደዚህ አይነት ስሜት ውስጥ ስትገቡ የመጀመሪያው ነገር መቆም ነው። ሁለተኛው ደግሞ እየሆነ ያለው ነገር ለእኔ ይገባኛል ነው ወይ? Negative የሆነ ነገር ሁሉ አይገባንም፣ ግን የሚያስተምረን ነገር አለ። በልባችሁ ማዕከል የምታስቀምጡት ነገር ምንድን ነው? ሰው ሁሉ የሚጥለውን ቆሻሻ እየተቀበልኩ ነው ወይ? ተቀባይ ካልሆንኩኝ ስለዚህ የምሰጠው ነገር ምንድን ነው ነው። ስለዚህ ፍቅር ስትሰጥ ፍቅር ነው የሚመጣው። ምንም እየሰጠህ አይደለም ማለት ነው። በጣም ተደጋጋሚ የሆነ ነገር አንተ ጋር ከመጣ unconsciously ያን ነገር እየሰጠህ ነው ማለት ነው።
ሰዎች ችግር አሁን እኮ ለምንድን ነው የምናደርገው ነው። አንዳንዴ ስንዋሽ፣ social media ላይ angle ጠብቀን በቃ የሌለንን ልብስ ለብሰን ፎቶ ስንነሳ፣ ገባሽ? ጥሩ ልብስ ስንለብስ፣ ጥሩ ቦታ ስንዝናና፣ ስንበላ የምናደርገው የስሜት ረሃብ በውስጣችን አለ። ሁላችንም ጥሩ ስሜት እንዲሰማን እንፈልጋለን። ሁላችንም ቆንጆ መባል፣ ስኬታማ መባል፣ አሸናፊ መባል፣ የእግዚአብሔር ሰው መባል እንፈልጋለን። እነዚህ ስሜቶች ግን መቼም ሰዎችን ነፃ አያወጡም። ተከታዮቻችሁ ቢጨምሩ፣ ገንዘባችሁ ቢበዛ፣ ቤታችሁ ውስጥ አምስት መኪና ቢኖር፣ ገባሽ? ውስጥሽ ውስጥ ያለው ፈጣሪ ጋር ካልተገናኘሽ ያ ነፃ አያወጣሽም። አሁን ሰዎች እነሱ ውስጥ ፈጣሪ እንዳለ አያውቁም። እነሱ ውስጥ ያለምንም approval የተሰጣቸው ጸጋ እንዳለ አያውቁም። የሰው like፣ የሰው share፣ መታቀፍ ወይም የእንትና ሚስት መባል፣ አንደኛ መባል፣ ምርጥ የሬዲዮ ፕሮግራም አለው መባል፣ ምርጥ ይሄ የሰው ልጆችን ነፃ አላወጣም። የሰው ልጆች ነፃ የሚወጡት ከዚህ ስሜት በላይ ከፍ ብለው ከፈጣሪ ጋር በመገናኘትና የሚፈልጉት ነገር ካለ ይሄ አምላኬ ካሉት አካል በስሜት መጠየቅ ነው። ፀሐይን ያወጣው፣ ንፋሱን የሰጠን፣ አየሩን የሰጠን አምላክ ስናንኳኳ ይከፍታል። የፈለገ ነገር ብንጠይቅ ቀኑን ጠብቆ ሕጉን ሳንጥስ ድንቁርና አለ፣ አለማወቅ አለ። ምንድን ነው? በአፍ እየጠየቁ በልብ ግን የለም ፈጣሪ ጋር ማለት ነው። ፈጣሪ ደግሞ ምንድን ነው የሚያደርገው? ሰው ነው ፊትን የሚያየው፣ ሰው ነው ልብስን የሚያየው፣ ሰው ነው የ social media account ን የሚያየው። ፈጣሪ የሚያየው ያንተ ልብ ነው። ልብ ውስጥ ድህነት ካለ ምንም ማድረግ አይችልም። ልጅ የጠየቀው ድህነት ነው፣ ይመቸው ነው የሚለው። ሀብት ከጠየቀው ይሄ ልጅ ሀብት ፈልጓል፣ ይሰጥሃል። ሁለቱም አያድንም። የሚያድን ግን የምትጠይቀው አካል ነው። ይሄ አምላክ ጋር ያለህን ግንኙነት የምታስተካክለው። አንድ ነገር ልንገርህ፣ ቤተ ክርስቲያን or መስጊድ ትሄዳለህ፣ ትጾማለህ፣ or ታስቀድሳለህ፣ or ቁርአን ትቀራለህ፣ መጽሐፍ ቅዱስ ታነባለህ። ልብህ ውስጥ ግን ፈጣሪ ከሌለና ካልቀመስከው ችግርን አቀርፎ። እኔ ብዙ ሰዎች ሃይማኖተኛ ነኝ ብለው ይመጣሉ፣ ያወራሉ። Okay፣ ደስተኛ ነህ ወይ? ሰላም የእውነት አግኝተሃል ወይ? ሞትን የማይፈራ ዘላለማዊ ሰው እንደሆንክ አውቀሃል? ይሄን የምታውቂው ፈጣሪን ቀምሰሽው ስታውቂ ነው። ፈጣሪን ቀምሰሽው ስታውቂ በእውነት ምንም ነገር አትፈልጊም። መጀመሪያ ልብስ አያጓጓሽም፣ ትዳር አያጓጓሽም፣ መኪና አያጓጓሽም፣ ስልጣን አያጓጓሽም፣ ቆንጆ መባል አያጓጓሽም። ያ መንግስቱ ጋር የሚወስድሽ ስሜት በጣም ይጥማል። እንደ አይስክሬም አይደለም፣ እንደ ሴክስ አይደለም፣ እንደ መደነቅ አይደለም፣ ዘለዓለማዊ ነው። ያን ስታውቂ ምንድን ነው የምትፈልጊው?
ደግሞ በጣም ደስ የሚለው ነገር የጠየቅከው ነገር already እዚህ አለ። የጠየቅከው ነገር ሁሉ ተሰጥቶሃል ነው።
ስለተገናኘን
ግን ለመቅመስ እጅን እየዘረጋህ ነው ወይ? አንድ ደንበኛ ምን አለኝ መሰለህ? በጣም ድሮ ትዕግስተኛ ነበርኩ፣ አሁን ግን ነጭናጫ መሆን ጀመርኩ። የምቀርባቸው ሰዎች እንደዛ ናቸው። Relationship መቆየት አልቻልኩም። ቢዝነስ እየተበላሸ ነው አለኝ። ልዩነቱ ምን ይመስልሻል አለኝ። የመጀመሪያው የፍቃድ ልዩነት ነው ያለው። ሌላ ምንም አይነት ልዩነት የለም። ምን ያህል እየፈቀድክ ነው ነው ለሚደረገው ነገር ምን ያህል እየፈቀድክ ነው? እየተደረገብኝ የሚባል ነገር የለም ምድር ላይ፣ እየሳብኩት ነው። ሁሉን ነገር አንተ ነው የምስበው። ስለዚህ የፍቃድ ልዩነት አለ ማለት ነው። ድሮ ሀብትን ለመሳብ ፍቃድ ነበረው፣ አሁን ፍቃዱን አጥቶታል በሆነ ነገር። አንዳንዴ ለራስህ 10 ደቂቃ ጠዋት መስጠት ሲያቅትህ አንድ አመት ልሰጠው የሚገባ ችግር ይመጣብሃል። በየቀኑ በ10 ደቂቃ ልቀርፈው ትችል ነበር። በየቀኑ የሆነ ሰዓት እየቆምክ ከስሜት ጋር መደማመጥ ልትችል ትችል ነበር። ግን በጣም ብዙዎቻችን የራሳችን culture የራሳችን ባህል ሲቀየር አናቀውም። ባህሉ እንዴት እንደቀየረ አናቅም። ግን ባህሉ እኛን መቀየር ሲጀምር መንቃት እንጀምራለን። ለምሳሌ የሆነ ማይሆን relationship ገባን፣ then relationship ውስጥ መውጣት እንፈልግና ሌላ ማይሆን relationship እንገባለን። መጀመሪያ ያ relationship ሲሰበር እኛን ሊሰብረን አይደለም፣ መሰበር እንደማንችል ሊያሳየን ነበር የወደቅነው። የትኛውም መውደቅ መሰበር እንደማትችል እኮ ነው የሚያሳይ። ግን መነሳት አለብን መጀመሪያ። እዛው ወድቀህ አፈር ላይ እየተርመሰመስክ እዛው አፈር የሆነ ነገር ነው የምታገኘው። ስለዚህ በ relationship ከወደቅኩኝ እዛ ወድቄ አለመሰበሬን የማቅበት መልእክት ምኑ ጋ ነው ማለት አለብን። እሱ ደግሞ ከፍቃድ ነው የሚጀምረው። ምንድን ነው እየፈቀድኩ ያለሁት? Relationship ውስጥ ወድቄ relationship ውስጥ በጣም ራሴን ስለምፈራው ራሴ ጋር የመሆን ፍቃድ ስለሌለኝ ሌላ relationship ውስጥ እየገባው ያ የገባሁበት ግንኙነት እኔ ሊጠግነኝ አይችልም። ስለዚህ ትናንት ከነበርንበት በጣም ብዙዎቻችን እኮ ትናንት ዛሬ ላይ ያለን ባህሪ ትናንት አልነበረም፣ የሆነ ጊዜ ላይ ነው የጀመረው። ያ የጀመረው ደግሞ ፍቃዳችን መቀየር ሲያቆም ነው። ፈጣሪ የጠየቅነው ነገር ሁሉ already እዚህ ነው ያለው እኮ። እኛ ከመፈጠራችን በፊት subconscious mind ኣችን አለ እኮ ይባላል አይደለ? ፈጣሪ የጠየቅነው ነገር ከኛ በፊት ሰጥቶናል፣ ያውቀዋል። የኛ የ time concept ፈጣሪ
ምንድ ይኸውልሽ፣ ፈጣሪ እንደ ውቅያኖስ አድርገሽ አስቢ። የፈጣሪ መንፈስ ሰው አይደለም፣ ፈጣሪ መንፈስ ነው። በሁሉም ቦታ ያለ። ይሄ ድምፅ ወደ እናንተ እንዲደርስ ያደረገው ኤሌክትሪኩ አድርጋችሁ ካሰባችሁ ሳስታችኋል። ከኤሌክትሪኩ deeply ወደ እናንተ እንዲደርስ ያደረገ የፈጣሪ መንፈስ አለ። የፈጣሪ መንፈስ ልክ እንደ ውቅያኖስ ነው። ውቅያኖስ በሁሉም ሰዓትና ቦታ አለ። ሁሉን ነገር የፈጠረው የሁሉም ነገር ምንጭ ራሱ አምላካችሁ ነው። እናንተ ውስጥ ያለው የአምላካችሁ ምንጭን ከፈለጋችሁ በማንኪያ፣ ከፈለጋችሁ በጭልፋ፣ ከፈለጋችሁ በአካፋ፣ ከፈለጋችሁ በግሬደር፣ ከፈለጋችሁ በፈለጋችሁት ነገር ወስዳችሁ ወደ ትዳራችሁ፣ ወደ ህይወታችሁ፣ ወደ ቢዝነሳችሁ፣ ወደ ትምህርታችሁ መለወጥ ትችላላችሁ። ጭልፋው ግን ስሜት ነው። እምነት ስሜት ነው። የቱንም ያህል እምነታችሁ፣ በነገራችን ላይ አሁን በህይወታችሁ ውስጥ ያገኛችኋቸው ነገሮችን በሙሉ እንደው ብንለካና ወደኋላ ሄደን measure ማድረግ ብንችል ስላመናችሁ፣ በውስጣችሁ ይገባኛል ብላችሁ ስላሰባችሁ ነው ያ ነገር ወደ እናንተ የሚመጣው። እኔ እዚህ ቦታ የተቀመጥኩት የሬዲዮ ፕሮግራም ይገባኛል፣ አውሪ ነኝ፣ ተናጋሪ ነኝ፣ ለኢትዮጵያ ብርሃን የሆኑ ሀሳቦችን አወራለሁ ብዬ ባላምን እዛ አልመጣም። ስለነቃው ማለት ነው። ብዙ ሰዎች አውቃለሁ እኔ ስኬታማ ሆነው እንዴት እንደሆኑ አያውቁም።
ዝነኛ ናቸው፣ ብዙ follower አላቸው። ማንያዘዋል እንዴት ነው የመጣው? ከዚያ የተነሳ ዝናው መሄድባቸው ይመስላቸዋል። ገንዘቡ መሄድ ይመስላቸዋል። ስኬቱ፣ ስልጣኑ። አሁን እኮ እዚህ ሀገር ሰዎች ለምን የሚገዳደሉ ይመስልሻል? ይሄ ኃይል እንዳላቸው አያውቁም። ኃይል የሚመጣው ከውትድርና፣ ኃይል የሚመጣው ከውጭ ገንዘብ፣ ኃይል የሚመጣው ነው። ኃይል የሚመጣው ከኛ ውስጥ ነው። ካልሰማችሁ አሁን ስሙ ሰዎች። ይህ ዓለማችን ላይ best የምትሉትን quantum science ሂዱና ምን አደረጉ? እነ አልበርት፣ እነ ማክስ ፕላንክ ምን አደረጉ ስትይ ዞረው ዞረው ስለዚህ ጉዳይ ነው ያወሩት። በየሃይማኖታችን ብትሄዱ የምናከብራቸው የምንከተላቸው ይሄንን ነው ያወሩት። ምንድን ነው ያሉት? እኛ ከአምላካችን ጋር ተገናኝተናል። Okay፣ በምንድን ነው የተገናኘነው? በሐሳብና በስሜት። በተለይ ፈጣሪ የሚሰማው የልባችሁን ነው። እባካችሁን ባለማወቅ ልባችሁ ውስጥ የማትፈልጉትን ሐሳብና ስሜት ከታችሁ አትጨናነቁ። የኔ ጥያቄ የሰው ልጅ ስሜቱን መለወጥ ቢችል ጨረቃ ላይ ይኖር፣ ገባሽ? አዲስ አበባ ይኖር፣ ገጠር ይኖር፣ የትም ይኖር የሚፈልገው ነገር ወደ እሱ ይመጣዋል። ፍጥረትን ሁሉ ማዘዝ ይችላል። ይሄ ነው በፈጣሪ አምሳል የተፈጠረን ያስባለን ማለት ነው። ስለዚህ ህይወታችን መጥፎ ከሆነ መጥፎ ስሜት በውስጣችን አለ ማለት ነው። ሌላ ምንም ጥያቄ የለም። ኢትዮጵያ ውስጥ ስለኖርክ አይደለም። ኢትዮጵያ ውስጥ እየኖረ አሪፍ ህይወት ቢኖር ሰው ሞልቷል። ለምንድን ነው ማንያዘዋል ሚስጥሩ? የፖለቲከኛ ዘመድ ስለሆነ አይደለም። ሊሆን ይችላል፣ አይደለም። የፖለቲከኛ ዘመድ ሆኖ መናጤ ህይወት የሚኖር ሰው አለ። ገባሽ? ወንድም ኖሮት ማለት ነው። ማንም ሰው ምንም ያድርግ ምንም ያገኝ ያገኘው በጥሩም ይሁን በመጥፎ፣ ጥሩ ሰው መጥፎ እኮ ችግር የለውም እኮ ፈጣሪ። መጥፎ አጭበርባሪ ሰው ሊሆን ይችላል። በልቡ ግን ሀብትን ይመጣል ሀብት።
Yeah፣ ቅድም በጣም የሚገርም point አንስታል። አንዳንድ ሰዎች ስኬታማ የሆኑና ስኬቱ እንዳይሄድባቸው ይፈራሉ። የመጀመሪያው ነገር መምረጥ ትችላለህ ወይም ደግሞ በአጋጣሚ መኖር ትችላለህ። በጣም ብዙ ሰዎች የተመረጠላቸውን ነው የሚኖሩት። Then የተመረጠላቸው ወደሆነ መንገድ ይወስዳቸውና ፍቃዳቸው ምኑ ጋር እንደነበር አታውቅም። ስለዚህ ፍቃድ አንተ ጋር ወይም ደግሞ የተፈቀደልህን መከተል ነው። ስለዚህ በፍቃድ መኖር ስትጀምር በአጋጣሚ መኖር ታቆማለህ ማለት ነው። በአጋጣሚ መኖር ስታቆም ደግሞ በምርጫ እየኖርክ ነው። በምርጫ የኖርክበትን ህይወት መስመሩን ታውቀዋለህ። ከየት ወደ የት እንደመጣ ታውቃለህ። ብትወድቅ እንኳን ምኑ ጋር እንደተንሸራተትክ ታውቃለህ። በአጋጣሚ የመጣበትን ህይወት እንኳን የተንሸራተትክበትንም የተነሳበትንም አታውቅም። የደረስክበትን ቦታ ነው የምታውቀው። የደረስክበት ቦታ ያንተ achievement ስለማይመስልህ እዛ ቦታ ላይ ስትደርስ እንዳታጣው ነው የምፈራው። No፣ እዛ ላይ የደረስከው እኮ አንተ ነህ። እኔ እኮ አይደለሁም እዛ ላይ የገፋው። ምናልባት ሰዎች ፈቅደውልህ ሰዎች መርጠውልህ የደረስክበት ቦታ ከሆነ ያንተ አልነበረም ማለት ነው። መጀመሪያም በጣም ብዙ ሰዎች የፍቃድ ሲባል ቅድም ምን ብላል፣ እነዚህን ሳይንሶች የተጠቀሙ በጣም ብዙ ሰዎች አሉ። ፍቃዳቸው ላይ ነበሩ ማለት ነው። ፍቃድ ላይ ከሆንክ ምርጫን ትመርጣለህ። ምርጫን ስትመርጥ ደግሞ ምን ያህል ጡንቻ እያወጣ እንደሆነ ታውቃለህ። እምነት ከሆነ የምፈልገው እስቲ ፍቃድህን እምነት ላይ አድርገው። ፍቃድ በጥርጣሬ እንዲወሰድ አታድርገው። እምነት ማለት እኮ በጥርጣሬ የሚወሰድ ፍቃድ አለ ማለት ነው። ስለዚህ ያን ፍቃድ አንተ ታገለው በየቀኑ ነው። የኔ ፍቃድ እዚህ እምነት ላይ ነው። Wave ይሆንብሃል፣ ይንሸራተታል፣ ይታገልሃል። ግን ፍቃድ እዚህ ጋር ነው። ፈጣሪን ከማመን ነው የኔ ፍቃድ ብለህ ማድረግ ስትጀምር እሱም ይሰለቸዋል እኮ፣ የሚታገል ነገር ይሰለቸዋል። ስለዚህ ፍቃድ ማለት ወይም ደግሞ የስሜት ብልሃት ማለት አንተ በፈቀድከው መንገድ መግባት አለብህ። የፈቀድከው መንገድ ሁሌ ልክ ነው? No፣ ልክ ላይሆን ይችላል። At least ግን ስታሸንፍና ስትንሸራተት መቆጣጠር አለ ማለት ነው።
ሰዎች ይኸውልሽ ትልቁ ችግር ማለት ነው፣ ትልቁ የኢትዮጵያም የዓለምም ችግር ሰዎች ሁኔታው፣ አሁን ያሉበት ሀገር፣ አሁን ያላቸው የባንክ account ስሜታቸውን እንዲቆጣጠር ያደርጋሉ። ገባሽ? ስሜታቸውን የሚቆጣጠረው ኢትዮጵያ ውስጥ ያለው ፖለቲካ፣ ዛሬ የሚሰሙት ዜና፣ ይሄ የሬዲዮ ፕሮግራም የእነሱን ስሜት እንዲቆጣጠር ያደርጋሉ። ተመልከች፣ ዓለም ላይ ምን ጥሩ ነገር አለ የምትሰሚው ነገር ማለት ነው። ከሁኔታው በላይ አልፎ ግን ይኸውልሽ like transcend ስታደርጊ፣ transform ስታደርጊ ከ form ኡ ማዕከል ምንጭ ወደሆነ ወደ ፈጣሪ ነው የምትሄጂው። እዛ ጋር ለሚያምን ሁሉ ይቻላል እኮ ነው የተባለው። ታውቂያለሽ፣ ተራራ ማለት ነው። በዛ level እምነት ባይኖረን እንኳ ይህንን የኢትዮጵያን ችግር፣ የሚያስጠላውን ስራ፣ የሚደብረውን ትዳር፣ መጠላት፣ አለመወደድ፣ ገንዘብ ማጣት፣ መቸገር፣ ይሄ ሁላ ነገር ካለበት ቦታ ወረድ ብለን ህይወት ሁሉ የሚፈልቅበትን ቦታ በስሜት ብናገኘው ብንቀምሰው፣ የመጀመሪያው ነገር የእውነት ስትቀምሺው ነገሩን አትፈልጊ። እኔ የጠየቅኩት ነገር ወደ እኔ እየመጣ እንደሆነ እርግጠኛ መሆነው Neediness የለኝም። ኦ መምጣት አለበት አልፈልግም፣ አልጓጓም። Already እዚህ ጋር አለ ማንያዘዋል እሸቱ፣ ተረጋጋ። አንተ የፈጣሪን ኃይል መጠቀም የምትችል የምትገርም ማሽን ነህ። ያንተ ሀሳብ አመስግነው። ታውቂያለሽ፣ ጸሎት ስታደርጊ እንኳ ስለሚሆን አመሰግናለሁ፣ ስላደረግ አመሰግናለሁ፣ ቢዝነሴን ስላሳካው አመሰግናለሁ፣ እናቴን ስላዳንክልኝ በመንፈስ በቃል አይደለም፣ ሰው እንዲሰማ አይደለም፣ በድብቅ ሆኖ በልቡ ማዕከል የሚፈልግ ሰው ግን አይፈጥርም። ሰው ደስ አይለውም። ሰው አይቶ feel ማድረግ ይፈልጋል። ነክቶ ልክ እንደ ቶማስ feel ማድረግ ይፈልጋል። ጥቂት ሰው በማይታየው የፈጣሪ ኃይል ካመነ ይሄ ኢትዮጵያ ለሱ ገነት ነው የሚሆነው። የትም መሄድ አይፈልግም። መንግስት እንዲለወጥ አይፈልግም። ነው ለምን ይፈልጋል? ስራ እንዲለወጥ አይፈልግም። ፍቅረኛው ጓደኛው እንዲለወጥ አይፈልግም። ወደ ልቡ ይገባና የህይወት ምንጭ የሆነውን ፈጣሪውን ይይዛል። እንደሆነ አድርጎ ያስባል። ሲያምን የሚጠበቅበትን ነገር ከማንም በላይ ያደርጋል። ያ ነገር እንደሚሆን ይጠብቃል። በገገማ ይሆናል። ጤናው ይመጣል፣ ገንዘቡ ይመጣል፣ ስኬቱ ይመጣል፣ መንግስት ይደግፈኛል፣ ጓደኞች ይረዱኛል፣ ጥሩ ሴት ትመጣለች። ይሄንን expect ሲያደርግ በእውነት ያ ሰው ከአካባቢው በላይ፣ ከሁኔታው በላይ፣ ከፖለቲካ ከችግሩ በላይ ይሆንና life ኡን ያስተካክላል። ከዛ ውጭ አልፎ ግን ሰዎች ላይ፣ መንግስት ላይ፣ አለቃው ላይ ጣት የሚጠቁም ሰው ለዓለም ዓለም ሲያማርር ይኖራል፣ አይለወጥም።
ያ የገበያ ማዕከል ገባ እንበል። የገባህበት የገበያ ማዕከል የፈለግከውን ነገር መግዛት ትችላለህ፣ ግን ክፍያ ያስፈልግሃል። ትልቁ ነገር በኪስ ይዘው የገባኸው ነገር በቂ እስካልሆነ ድረስ የምፈልገውን ነገር በጣም ሰፍቶ ወደሆነ ሰው ጣትን ልጠቁም አትችልም። ጥፋቱ በኪስ ይዘው የገባኸው ብር ነው። ፈጣሪን ስትጠይቀው የነበረህ እምነት ነው እኮ base የሚያደርገው። ምን ያህል አምነህ ነው የጠየቅከው? ፈጣሪን ለሰላም ጠይቀኸው መንግስት ሰላም ስላልሰጠ ወደ መንግስት አይደለም ልቀስር የሚገባው። ኪስ ውስጥ የነበረህ እምነት ምን ያህል ነበር? ፈጣሪ ይሰጠኛል ብለህ ያመንከው ምን ያህል ነው ነው። በጣም ብዙዎቻችን ገበያ ላይ እንገባለን፣ ነገሩን እንፈልገዋለን። ልንገዛ ስንል ኪሳችን ላይ ያለ ብር ያጥረናል። ስለዚህ ፈጣሪን እንጠይቃለን። ፈጣሪን ስጠይቅ ይዘው ልገባ የሚገባ እምነት ኪስን ያሳበጠ መሆን አለበት። Then የምፈልገውን ነገር ትገዛለህ። ህይወት እንደዛ ነው የሚሰራው። ትፈልጋለህ፣ ትከፍላለህ፣ ታመጣለህ። የመጀመሪያው ነገር ከፍላጎት ነው። ሁለተኛው ግን ፍላጎትን ሊገዛልህ የሚችል ገንዘብ እጅ አለ ወይ ነው። አንድ በ092396 እያለ በሚቀጥል ቁጥር አንድ አድማጫችን ምን አለች መሰለ? ተማሪ ነኝ፣ ጓደኛ ነበረኝ። Then ከጓደኛዬ ጋር እንጋባለኝና ጥሎኝ ሄደ ነው ያለችው። አልኩትና ተለያየን። እሱም ጥሎኝ ሄደ። የመጀመሪያው ነገር ማንም ሰው እኛን ጥሎን አይሄድም እኮ፣ ሄደ ነው የሚባለው፣ ተለያየን ነው የሚባለው። የመጀመሪያው ነገር የሆነ ሰው ጥሎ ሊሄድ አይችልም። እዛ ሰው ጋር እኮ አይደለም፣ የማንም ሰው ንብረት አይደለም። እና እንዴት ብዬ ይሄን ስሜት ልታገለው ነው?
አንቺ አንቺን ጥለሽ ሄደሻል። እንኳን ሄደ፣ እግዚአብሔር ይመስገን እንኳን ሄደ። አሁን ምንድን ነው የሚያሳየው? የሆነ ሰው ጥሎሽ በመሄዱ ቁጭ ብለሽ እየተከፋሽ ነው። ህይወት ምናልባት ጨልሞብሻል። እንደ ብዙ ሞኝ ሰዎች ከሆንሽ ምናልባት ራስሽን ልታጠፊም እየሞከርሽ ነው። አቁሚ እባክሽ። ያ ሰው አንቺን አያድንሽም። ነገ ትሞቻለሽ ብትባይ፣ አፈር ውስጥ ትቀበሪያለሽ ብትባይ፣ ወይኔ እሱ እኮ ጥሎ ሄደኛል አትይም፣ አትይም። ብቸኛው care የምታደርጊው ልብ ያርፋል፣ ፈጣሪ ጋር ተገናኝቻለሁ ወይ ብለሽ ነው የምታስቢው። ሲኦል ነው ገነት ነው የምገባው ብለሽ ነው የምታስቢው። ራስሽ ላይ ስሪ። አልገባሽም ልጁ ምን አይነት ውለታ እንደዋለልሽ አልገባሽም። በዚህ ሰዓት ጥሎሽ ከሄደ ራስሽን አንሺ። ዓላማዬ ምንድን ነው? እኔ ማን ነኝ? ዘላለማዊ ህይወት ምን ይመስላል? ምን ባደርግ ነው ሁሉም ወንዶች የሚፈልጉኝ? እኔ ፍቅረኛዬ ጥላኝ ስትሄድ ማቁም ምንድን ነው የጠየቅኩት? Yo ማን ያዘዋል አትወድህም። መጀመሪያ ደስ ያለኝ አትወድህም። Ego ነው፣ no፣ አትወድህም፣ አትፈልግም፣ ቆንጆ አይደለም፣ የድሃ ልጅ ነህ፣ ተማሪ ነህ፣ ብር የለህም፣ ድሃ ነህ ነገርኩኝ ለራሴ። እሺ ከዛስ ገለበጥኩትና እንዴት ነው በጣም የሚወደድ ወንድ መሆን፣ confidence ያለው፣ በራሱ የሚተማመን፣ የፈለገውን ገንዘብ የሚሰራ፣ ጥሩ ትምህርት የሚያመጣ፣ የሚያወራውን የማያውቅ። እስካሁን ራሴ ላይ እየሰራው ነው። ቢያንስ 4-5 ዓመት ሆኖኛል።
አያልቅም ደግሞ፣ ራስ ላይ መስራት እኮ አያልቅም።
ሰው ራስሽን ስትወጂ ማንም አይወድሽ፣ ማንም አይወድሽ። Literally ዓለም ይንበረከክልሻል። አድርጊው። እንዴት ነው እኔ ራሴን የምፈልገው?
እንዴት ነው ንግግሬን፣ የባንክ አካውንቴን፣ ደስታዬን፣ እምነቴን ከየት ነው የሚጀምረው? ከስሜት ይጀምራል። አንቺ ከልጁ ጋር ስትሆኚ፣ ስትሳሳሚ፣ አብረሽ walk ስታደርጊ፣ text ያደርግልሽ፣ ስሜትሽን እንዲቆጣጠርሽ አደረግሽው። የኔ ቆንጆ፣ ለእኔ ነው ዲዛይን የተደረግሽው አንቺ ሲልሽ፣ ከዛ ሲሄድ ደግሞ ወይኔ ባዶነት ተሰማሽ። ብታውቂው መስታወት ፊት ቆመሽ ራስሽን የኔ ቆንጆ ብትይ፣ ዓላማሽን አስታውሰሽ በዛ ነገር feel ብታደርጊ፣ ሰዎችን ብትረጂ፣ ትምህርትሽ ላይ ብትሰሪ፣ አንቺ አንቺን ብታፈቅሪ ዓለም ሁሉ ከአንቺ ጋር ይጋፋል፣ ይጋፋል። ቀስ በይ፣ አትቻኩይ። ምርጥ ወንድ እንዲመጣ ነው ፈጣሪ ይሄን ማይሆነው እንዲወሰደው፣ ምርጥ ለአንቺ ያለው ምርጥ ወንድ ይመጣል።
Yeah፣ ከአንተ ታሪክ ግን ልነሳ። መጀመሪያ ሄደች፣ then ለራሴ የነገርከው እውነት አለ። ለራሳችን ልንነግረው የሚገባ በጣም መራር የሆነ እውነት ሊኖር ይችላል። ምናልባት የተለያዩት እሷ ተማሪ ስለሆነች፣ ያለችበት ሁኔታ ስላልተመቸው፣ ምንም ይሁን ምንም የመጀመሪያው ነገር ከእውነቱ መጀመር ያለባት እሷ ነች። ሁለተኛው ደግሞ በህይወት ልትገዛው የምፈልገው ነገር ፍቅር ነው ወይ? ከፍቅር የሚቀድም ነገር አለ ወይ በህይወቴ? ምክንያቱም የሆነ ሰው ሲመጣ አንተን ሊሞላህ አይችልም፣ ሲሄድ ስለሚያጎልህ ማለት ነው። እኔ ሙሉነት ልሰጥ የሚገባኝ ሰው ነኝ፣ ግን ሙሉ ነኝ ወይ? መጀመሪያ ለሆነ ሰው ለመስጠት አለኝ ወይ የሚሰጥ ነገር? ጥያቄው እዛ ላይ ነው የሚጀምረው። በህይወት ሱፐር ማርኬት ውስጥ መግዛት ያለብኝ መጀመሪያ እኔን ነው። ለራሴ ያለኝን ክብር፣ ለራሴ ያለኝን ፍቅር ነው ልገዛ የሚገባኝ። እኔን ራሴን እወደዋለሁ ወይ? የሆነ ሰው እንዲወደኝ የምፈልገው ለራሴ ያለኝ ጥላቻ እንዲቀንስ ነው ወይ? ስለዚህ የምገዛው ነገር ፍቅር ከሆነ ፍቅር ከየት ነው የሚጀምረው? ከራስሽ ኪስ ነው የሚጀምረው። ምክንያቱም ፍቅር በፍቅር ነው የሚገዛው። ምን ያህል ፍቅር አለ ኪስሽ ውስጥ ነው። ስለዚህ ልንገዛው የምንፈልገው ነገር ኪሳችን ውስጥ ምን ያህል
የሆኑ ልጆች ነበሩ ግቢ ያለው ማስተምራቸው፣ የኔ ሴሚናር ተማሪዎች ናቸውና ልጅቱ በጣም genius ነች። ማንንም አትሰማም። ብቻዋን walk የምታደርገው። Then እኔ አስተማሪ coach ሳደርጋቸው ነበር። ተግባባን። ከኔ ጋር አብራኝ walk ስታደርግ ሌላ ደግሞ ማደንቀው ልጅ አለ። አገናኘኋቸው ማለት ተገናኘን፣ ለሶስት እናወራለን። እኔም ተማሪ ሆኜ ምናምን ከወጣሁ በኋላ ለካ እነሱ የሆነ ነገር ጀምረዋል። ልጁ በጣም ወዳት፣ እሷ መስሚያዋ ጥጥ ነው። በቃ እኛ ግቢ አይደለም ያለችው። አእምሯ ቁጭ ካልሽ የምታነሳው ሀሳብ ሳይንስ ነው፣ ቴክኖሎጂ ነው፣ ኢትዮጵያን impact፣ ሌላ ዓለም ላይ ነች። ልጁ ገባበት፣ ገባሽ? ከዛ ብሎ አታገኘውም፣ አትሰማውም። ተናዶ ከተመረኩኝ በኋላ ነው ውጭ ያገኘኝ። በጣም አዝኖ ምን ሆነናል ብሎ ምናምን አልኩት። በቃ ስልኬንም ሰብሬው ማን እንትና ጋር እኮ የሆነ ነገር ጀምረን ነበረ እና በቃ ላግኝሽ ብያት ማን ለ5 ደቂቃ በቃ እንደው ከአንተ ጋር እያለን እንገናኝ ነበር ለማወቅ ግን ለ5 ደቂቃ ላግኝሽ ብያት እምቢ አለችኝና እናቴ የገዛቸውን ስልክ ሁላ ሰባብሬ ጣልኩት። አሳዘነኝ። Yo አስቆምኩትና እውነት ንገረኝ፣ አሁን የምልህን አንተ ራስህን ላግኝ ብለህ ካፌ 5 ደቂቃ ትጋብዘዋለህ አልኩት። ቆም ብሎ አሰበና ማደርግ አይመስለኝም አለ። አይ እና ታዲያ እንዴት ነው አንተ ለአንተ ያልሰጠውን ጊዜ እሷ የምትሰጥ? አትጃጃል፣ ራስ ላይ ስራ። እኔ በእውነት ሰዎች ራሳቸውን ማክበር ምን ያህል ትልቅነቱ እንደሆነ ቢያውቁ፣ ለራሳቸው ጊዜ attention መስጠት፣ በራፍ ዘግተው የኔ greatness ብቸኝነት ነው። የኔ ታላቅነት ብቻዬን ሆኜ ደስተኛ ነኝ። ምንም አልፈልግም። If ብቻዬን ከሆንኩኝ ስልክ አልተደወለ I'm happy። ችግር የሚመጣው ስልክ ሲደወል ነው። ችግር የሚመጣው ሌላ ሰው ሲመጣ ነው። እንዲወዱኝ እፈልጋለሁ፣ እንዲያቅፉኝ እፈልጋለሁ፣ እንዲጋብዙኝ፣ እንዲያደርጉኝ እፈልጋለሁ። Social media no። ብቻህን ጫካ ውስጥ ሆነ ሰላም ከሆንክ፣ ይሄ ሰላም የሚመጣው ደግሞ ስሜትን ተቆጣጥሮ ከፈጣሪ ጋር በመሆን ነው። ያን ሰላም ከያዝክ ያለህን ሰላም ታጋራለህ፣ ያለህን ፍቅር ትሰጣለህ። ብታገባ፣ ነጋዴ ብትሆን፣ ፕሮግራም ቢኖርክ ውስጥ ሰላም ስለሆነ በእውነት ለኢትዮጵያም ለዓለምም ብርሃን ነው የምትሆነው አለ በውስጥ። እኛ ግን ትኩረትን አዙሮ ነው ከቲክቶክ፣ ከሬዲዮ፣ ከገንዘብ፣ ከስራ ቦታ፣ ከሰው፣ ከሴክስ እየፈለግን አናገኛትም። ወደ ልባችን እንመለስ። አንቺን ብትሆኚ ወደ ልብሽ ነይና ምን ያህል የሚገርም መንፈስ ፍጥረት እንደሆንሽ እወቂ። እዛ ጋር ያበቃል። ሁሉም ይፈልጋሉ። ምክንያቱም
በህይወት ልንገዛው የምንከለከለው ነገር በቂ ገንዘብ የላችሁም እኮ ነው አይደል? ልገዛው የተከለከልከው ነገር በቂ ገንዘብ የለም ያን ነገር የሚገዛ። በህይወት ልንገዛው የፈለግነው ነገር relationship ከነበርና relationship ከተከለከልን ፈጣሪ በቂ ነገር የላችሁም ለዛ relationship እያለን ነው። ዞር ብለን እስቲ ወደ ራሳችን እንሂድ።
አደጋ አለው።
ምንድን ነው ለዛ relationship ላሳድገው የሚገባኝ ነገር? ምናልባት ህልሜ ላይ ልገባ በጣም ብዙ ጊዜ በር ከተዘጋብኝ በቂ ነገር የለኝም እስቲ አሳድጊው እየተባልኩ ነው ማለት ነው። ህይወት ላይ የሆነ ገበያ ቦታ ላይ ሂደህ ልገዛው የተከለከልከው ነገር ኪስ ላይ ያለው ብር በቂ አይደለም ማለት ነው። ህይወት ላይ በጣም ደጋግሞ የሚዘጋብህ በር ፈጣሪ ደግሞ ሌላ መንገድ እየነገረ ነው። ያ ነገር ለማድረግ ውስጥ ያለው እምነትና ለራስ ያለው ዋጋ በቂ አይደለም። ዋጋህን መጀመሪያ አሳድገው ነው።
ማንን እንደማደንቅ ልንገርሽ። እኔ ብቻውን ካፌ ሄዳ ካፌ አዛ በልታ የምትወጣ ሴት፣ ብቻውን walk በማድረግ የማታፍር፣ social media account ሳይኖራት በ confidence ዓላማዋን ፈጣሪዋን እያየች የምትኖርን ሴት በእውነት ዓለም ይፈልጋታል። ሁሉም ዞሮበት እኮ ነው በቃ በውጭ አይኑን ገልጦ የሚኖረው። ልቡ ላይ insecurity ነው ያለው። ወይ confidence ያለው ሰው ኢትዮጵያ ውስጥ አታገኘው። በሀብታም ሊኖር ይችላል። የምር ነው የምልሽ፣ rare ነው። የእውነት የሚያንጸባርቅ፣ ወደዱ ጠሉት አይጨንቀኝም ብሎ የራሱን ህይወት የሚኖር ሰው አታገኝም እዚህ ሀገር ላይ። ሁሉም ሰው like ይፈልጋል፣ share ይፈልጋል፣ መወደድ ይፈልጋል። ሁሉም ሰው ለምን? ኃይሉን ስላላገኘው፣ አቅሙን ስላላገኘው። የእሱ ኃይልን መኪና አደረገው፣ ሀብት አደረገው፣ ስልጣን አደረገው። Like no፣ ኃይላችን ራቁታችንን በሆንን ሰዓት፣ ብቻችንን በሆንን ሰዓት፣ ዓለም በሌለን ሰዓት ብቻችንን የምንቀበረው ማን ነው? በድፍረት የሚሄድበትን ቦታ አውቃለሁ ቅበሩኝ የሚል የሚስቅ ሰው አሳዩኝ። አንድ ሰው። ሁሉም ሰው ይሄንን ዓለም real አድርጎ ነው የሚኖረው። እውነተኛው ዓለም ያለው ልባችን ውስጥ በስሜት እኛ የምንፈጥረው ዘለዓለማዊ ህይወት ነው። ያንን ነገር ሁላችንም ማድረግ እንችላለን። ያ መንቃት ነው፣ ያ ብርሃን ነው፣ ያ ድነት ነው፣ ያ ዘላለማዊ ህይወት ነው። ሰዎችንም እኛንም ኢትዮጵያንም ዓለምንም ያድናል። ወደ ልባችን እንምጣ፣ ስሜታችንን እንቆጣጠር። ክቡራትና ክቡራን፣ ስትከታተሉ የቆያችሁት ለኢትዮጵያ ብሩሃን የሬዲዮ ዝግጅት በአዋሽ ኤፍኤም 90.7፣ ማንያዘዋል እሸቱ፣ ሰላም አታላይ፣ ዞላና ዮባ አራታችን ሆነን የሚያሞቅ የሚያነቃቃ ጠቃሚ ሀሳብ ወርውረናል። ሰምታችሁ አትተው፣ ተግብሩትና ባካችሁን አሳውቁን።